ዛሬ እዚህ እየጎበኘን ያለ ነው ምንድነው፣ በግብርና እድገት ፕሮግራም 2 እየተገነቡ ያሉ የመስኖ ካናሎችን ነው። ሁለት ካናሎችን ነው ዛሬ ጉብኝት እያደረገ ያለ ነው። አንደኛው ክልቲ የመስኖ ካናል ማራዘምና ከአሁን በፊት የነበረውን የማጠናከር ስራዎች ናቸው። እዛ ላይ እንግዲህ የመጀመሪያው ክልቲ ላይ ከ520 ኪሎ ሜትር በላይ ይህ ምንድን ነው፣ በጥቃቅንና አነስተኛ በተደራጁ ወጣቶች አማካይነት ተሰጥቶ በአጭር ጊዜ ውስጥ ሊጠናቀቅ የቻለ ነው ማለት ነው። ዛሬ ደግሞ እዚህ ዋናው የመስኖ ካናል የምናየው አረብ ወንዝ የመስኖ ካናል የሚባለው ወረዳችን ላይ ከሚገነባው ካናል ትልቁና ሰፊ አርሶ አደሮችን የሚሸፍናል ብለን የምናስበው ነው። በዋናነት ይህ እንግዲህ እንዳያችሁት ወደ 1.4 ኪሎ ሜትር ርዝመት ያለውና በስሩም በጣም በርካታ አርሶ አደሮችና ከፍተኛ የሆነ ምርት የሚመረትበት አካባቢ ነው። እንደ አጠቃላይ የዚህ አሁን ያለንበት የመስኖ ካናል ከ2.6 ሚሊዮን ብር በላይ ወጪ የተደረገበትና በትልቅ ተቋራጭ የሚገነባ ነው። ያው አቅምም ስለሚጠይቅ ማለት ነው። እዚህ ላይ እንግዲህ በአማካይ 250 ሄክታር መሬት ይሸፍናል ተብሎ የሚታሰበው፣ በዚህ ውስጥ እንግዲህ በርካታ አባወራዎችና እማወራዎች ተጠቃሚ ናቸው ማለት ነው። እዚህ የመስኖ ካናል ሲገነባ እንግዲህ ዋናው ዓላማው የግብርና ምርትን ክረምት ከበጋ እንዲያመርቱ ለማድረግና አርሶ አደራችን ከሰብል እና ከመኸር ምርት በተጨማሪ መስኖ ላይ ቤተሰቡንም ራሱንም በዚህ ተግባር ላይ እንዲያውል እና ምርትና ምርታማነትን ለመጨመር እንዲያስችል ታቅዶ እየተሰራ ያለ ነው ማለት ነው። በተለይ እንደ ወረዳችን በጣም በርካታ ወንዞች አሉን። በርካታ ሄክታር ለም መሬት አለን። ነገር ግን እነዚህን ጥቅም ላይ በመዋል ረገድ ክፍተቶች አሉ። ስለዚህ አሁን ከቅርብ ጊዜ ወዲህ በጥናት አረጋግጠን ትኩረት ያደረግነው መስኖ ላይ ትኩረት አድርገን መስራት አለብን ብለን ያሰብነው። በዚህ መሰረት በርካታ የመስኖ ካናሎችን በተለያዩ ቀበሌዎች እየተሰሩ ነው ያሉት። ስለዚህ ይሄ መስኖ አሁን እንደምታዩት መሬት በጣም ሰፊ መሬት ነው። አሁን የመኸር ምርት ይመረትበታል። ቀጥሎ ደግሞ የቆላ ስንዴና ሌሎች በመስኖ ሊለሙ የሚችሉ እና ፈጥኖ ሊደርሱ የሚችሉ ሰብሎች የሚሸፈኑበት መንገድ ይመቻቻል ማለት ነው። ከአሁን በፊት የቆላ ስንዴ ከመኸር ምርት ቀጥሎ አንድ ምርት አምርተዋል። አሁን ደግሞ ቀጥሎ ደግሞ ይሄን የመኸር ምርት እንቀጥላለን ማለት ነው። ስለዚህ እዚህ አካባቢ ያሉ አርሶ አደሮች ከዚህ በኋላ መሬቱን ቦዘን ሊያሳድሩበት የሚችል እድል የለም ማለት ነው። ይሄ እንግዲህ ዋናው target ኡ ትልቁ ነገር ምንድነው? አርሶ አደሩ ማምረቱ ብቻ ሳይሆን ቤተሰብ ውስጥ ያለው ወጣቱ የተማረውም በስራ አጥነት መንገድ አሁን እኛ በጥቃቅን ኢኮኖሚዎች በማሰማራት ይህንን absorb ሊያደርግ የሚችል ዋና target አድርገን የለየነው መስኖ ነው። እና አርሶ አደሩ በመስኖ ልማት ተሰማራ ማለት መላ ቤተሰቡ እዛ ላይ ጉልበቱን demand ያደርጋል ማለት ነው፣ ማለት አስተዋጽኦ ያደርጋል። ስለዚህ ቤተሰቡን አቅፎ ይይዛል ማለት ነው። እዛ ጎን ለጎን ምን እያደረግን ነው? ከፍተኛ የሆነ የስራ እድል እየተፈጠረ ይሄዳል ማለት ነው። እና ይህን ታሳቢ ተደርገው እየለሙ ያሉ ካናሎች ናቸው። አርሶ አደራችን እዚህ ላይ ዳሰሳ ጥናት አድርገናል። በጣም እጅግ በጣም ደስተኞች ናቸው። ይህንን ከአሁን በፊት ያልተጠቀምንበትን መሬት አሁን ላይ ሙሉ በሙሉ ለማልማት እድል ተፈጥሮልናል የሚል ሀሳብ አቅርቧል። ቀጣይ ይሄ መስኖም canal extension ኑ መቀጠል አለበት የሚል ጥያቄ አላቸው። እንደ ሁኔታው እየገመገምን እንግዲህ ማስቀጠላችን አይቀርምና ምክንያቱም እዚህ ጋር የሚገኘው ኢኮኖሚያዊ ጠቀሜታው ከፍተኛ ስለሆነ ይህን ተከታትሎ ማልማትና ህዝባችን ተጠቃሚ ማድረግ ያስፈልጋል ማለት ነው። እንደ አጠቃላይ ወረዳችን የሰብል ምርት ላይ ብቻ ሳይሆን ርብርብ ማድረግ ያለብን more ተቋሙን በአዲስ ከማዋቀርና ኃላፊን ተክቶ ከግብርና ወጥቶ የመስኖ ተቋም ማደራጀት ጀምሮ ስራ እየሰራ ነው። በቀጣይ ራሱን ችሎ ህዝባችን ወደ መስኖ ልማት ፊቱን እንዲያዞር ፈር የሚቀድ ልማት ነው ማለት ነው።